السلام عليكم ورحمة الله وبركاته። ውድ የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ተመልሼ መጥቻለሁ በአዲስ ቪዲዮ። እንደተለመደው like፣ share ማድረግ እንዳይረሳ። እንዴት እንዴት አላችሁ? እኔ በጣም በጣም ደህና ነኝ። ዛሬ አንድ ደስ የሚል ዜና ሰምቻለሁኝ እና ተስፍሽ የሚባለው ቲክቶክ ላይ የሚዘዋወረው ሰውዬ ወይንም በሌላ ጉዳይ ደግሞ አንዳንድ ነገር ከኮሚቴዎች ይሁን ከእንትኑ ነበረበትና እግረኛው ሚዲያ የሚባለው ሚዲያ ላይ ቀርቦ ስለ ሌላ ጉዳይ ተጠይቆ በቅርብ በዚህ 15 ቀን ውስጥ ወይንም በቅርቡ ወደ አገር ትመለሳለች፣ ሁሉ ነገር አልቋል፣ ያው የህግ ነገር ጉዳይ ሆኖ ነው እንጂ እያለ ሲያወራ ሰምቼዋለሁ። በእርግጥ እንደዚህ አይነት ተስፋ ከሰጡን ብዙ ጊዜ ኮሚቴዎች ተብዬዎቹ በሚዲያ እንትን ሲሉ የነበሩ ሰዎች ቢሆንም እንግዲህ አላህ እውነት እንዲያደርግላትና ዱዓችንን ይዛ ግድም የኢትዮጵያ ሕዝብ፣ የኢትዮጵያ ለቅሶ፣ የእናት አባቶቿ፣ የቤተሰቦቿ፣ በእርግጥ ይች ልጅ በጣም የኢትዮጵያ ሕዝብ ናላት ማለት እንችላለን። እና እንግዲህ አላህ ብሎት እውነት ብሎት የቤተሰቦቿ የእናት አባቶቿ እናት ለ12 ዓመት ለ13 ዓመት እያለቀሰች ሌት ተቀን እሷም ከነገ ዛሬ ሞትን እየተጠባበቀች ያለች ልጅ አላህ ብሎላት አላህ ሽቶላት ስበብ የኢትዮጵያ ሕዝብ ስበብ ሆኖ ምናልባት ይች ልጅ በሀገር ገብታ ቤተሰቦቿ ጋር ተገናኝታ ተደስታ የሀገሯን ውሃ ጠጥታ ትዳር መስርታ የምትኖር ያደርገው። ወላሂ እኔ ያንን interview ውን በተለያየ አንዳንድ ልጆችን ቪዲዮ ሲሰሩበት ሳይ በጣም ነው ደስ የሚለኝ። ጭንቀትን ችግርን የሚያውቅ ሰው የሰው ጭንቀት የሰው ችግር ይረዳል። እና አይደለም አስራ ምናምን ዓመት እስር ቤት አንድ class ቤት እንኳን አንድ ሰው አንድ ቤት ቁጭ ብሎ ሲውል ምን ያህል እንደሚጨንቅ ምን ያህል እንደሚደብር ሁላችንም የምናውቀው ነው። አስራ ምናምን ዓመት የሳውዲ እስር ቤት ያ ቀዝቃዛ ይሄ የእንትን مكيف አይዘጋ በቃ ብቻ ምን ልበላችሁ ሳይሞቱ ሞት ነው እስር ቤትና እና አላህ እንግዲህ ነገሮችን አግራርቶላት ሀገሯ ከህዝቧ ጋር የምትደበለቅ ያደርገው። እንግዲህ ያው ትወጣለች ከተባለ 2 ዓመት ይሆናት መሰለኝ ባልሳሳት። ያው ብሩ እንደደረሰ እንደተሟላ ነበር ትወጣለች የተባለው በፊት ማለት ነው። ግን አሁን የአግዲም አጨብጫቢ የአግዲም ኮሚቴ ነው ተብሎ እነ አስያ እነ ምነወር እነ ሙቤ እነ አቡ አሚራ ሁሉም የሉም። ስለ ልጅቱ ጉዳይ የሚከታተል የለም። የሚገርመው ነገር አንዳንድ ሰዎች ማለት ነው የሆነ አጀንዳ የሆነ ነገር ሲፈጠር ማለት ነው እዛ ጋራ በቃ ይታከኩና ለዛ ሰው ተቆርቋሪ ለዛ ሰው በቃ ከልብ ያዘኑ መስለው የሆነ ነገር የሆነ ነገር የሆነ ነገር ይሉና ከዛ በኋላ እነሱ ግን በዛ ምትክ በዛ እንትን ተታከው ታዋቂነትንና ወይንም subscribe ን ወይንም follow ን ለማትረፍ ካደረጉ በኋላ ከዛ በኋላ ስለዛ ሰው ጉዳይ ምንም ጉዳያቸው አይደለም፣ አይመለከታቸውም። አሁን ይሄ ተስፍሽ የሚባለው ልጅ ክርስቲያን ነው፣ ግን በጣም ጎበዝ ነው። እስካሁን አለ፣ ሲጠየቅ መልስ ይሰጣል። ምን ይላል? እንደውም በባለፈ አቡ አሚራ እንደዚህ አጀንዳው ተነስቶ ሲንቀሳቀስ ምን አለ? እቺ እንትና ማን ነበረች? ፋሲካ ነበረችና እንትን ሄዳ እንደዚህ ነው እንደዚህ ነው ያለችው ዩቱቧን አዘጉባት እስከ ማለት የደረሰበት ነገር ነበርና አንዳንድ ሰዎች ያ ነገር እንዲጠይቅባቸውም ወይም የሆነ ነገር እንዲወራባቸው የማይፈልጉ ሰዎች አሉ። ሲጀመር ስለ ሌላ ጉዳይ ራሱ ምን ደረሰ ተብሎ እንዲጠየቅ አይፈልጉም፣ በሚዲያም ይሁን በምን ማለት ነው። እና አላህ እንደው እሱ ሀቅ ፈራጅ ነው። መቼም የሰው ልጅ ብዙ ነገር ያሳልፋል። አላህ ለሀገሯ ያብቃት ነው የምለው።
ውድ ቤተሰቦቼ የምወዳችሁና የማከብራችሁ፣ ሌላኛው ርዕስ ይህን ሰሞን ሚዲያ ላይ እንደ ጉድ እየተንሰረዘረ ያለው የፋኒ ፋኒ ነው፣ እሱ ፋኒ ነው ፋኒ፣ እኔ እንኳን ስሙን አላውቀውም፣ ግን ሚዲያ ላይ ድሮ ጀምሬ አውቃቸዋለሁ። ድሮ ጀምሬ እንደውም አንዳንድ ልጆች ምን ይሉ ነበረ? ፍቅር በሳምሪና በናፊ ቤት ይሉ ነበርና እንግዲህ አሁን ሰሞኑ ደግሞ እንደዚህ ያለ አጀንዳ መጣ። በቃ ሚዲያ ላይ ትዳር፣ ሚዲያ ያየው ትዳር አይረባም ማለት ነው። እንግዲህ እኔ እንጃላችሁ ያላችሁበት ባልሽን ሚስትህን እያወጣህ እያሽሞነሞንክ ጉድ። አሁን እነዚህ ልጆች የምሬን ነው። ሁለት ልጆች አፍርተዋል፣ በስደት ኖረዋል፣ አሁን አገር ገብተዋል መሰለና በጣም ደስ የሚሉ ጥንዶ የነበሩና አሁን ደግሞ በእንደዚህ ወይንስ በቃ እንደ ርዕስ ለማድረግ ነው? ሰው ምን ያውራ ነው? ዩቱብ መሸቀያ ነው። በነገራችን ላይ አሁን ላይ ማለት ነው፣ አሁን ላይ ዩቱበሮቹ በጣም እየታየላቸው ያለው ባለትዳር ሆኖ ማለት ነው። ተጣላን፣ ተለያየን፣ ሌላ ሚስት አመጣ፣ ሌላ ፍቅረኛ የያዘ፣ አስረግዞ እንዲህ ብሎ ምናምን የሚሉ ሰዎች ናቸው። የሚገርማቸው ነገር ማለት ነው። አውቀው ሊሆንም ይችላል። እኔ በነገራችን ላይ ዩቱበሮችን አንድ በአንድ የሚሰሩትን ነገር አላምንም። እንደለው ነገር ሀያታቸው ሁላ በውሸት የተመሰረተ ነው፣ በተንኮል የተመሰረተ ነው። እና ብቻ ግን ያው ልጁ በጣም ያሳዝናል የምር። ብዙ ጊዜ አንድ ሰው በትዳር ኖሮ ሁለት ልጅ አፍርቶ በፍቅር የኖሩ ሰዎች በዚህ ሁኔታ ቤት መኪና አፍርቶ መለያየት ከባድ ነው። ብቻ እንግዲህ ምን ይባላል፣ መጽናናቱን ይስጣቸው ነው እንጂ። እና ውድ ቤተሰቦቼ በያላችሁበት አላህ ሰላም ያደርጋችሁ፣ ሀገራችንንም ሰላም ያደርግልን፣ ህዝባችንንም አላህ ሰላም ያደርግልን፣ አላማችንንም ሰላም ያደርግልን። Like share ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ መልካም ሳምንት፣ መልካም ቀን፣ መልካም ጁሙአ።